السلام عليكم ورحمة الله وبركاته። ይህ የኹዝ አቂደተ ኪታብ ክፍል 9 ትምህርት ይሆናል ማለት ነው። ዛሬ የምናነሳው ወይንም ዛሬ የምንጀምረው አርዕስት አሽርኩል አስገር፣ ትንሹ ሽርክ በመባል የሚታወቀውን በማብራራት ይሆናል ማለት ነው። ሽርክ እንደሚታወቀው ለሶስት ይከፈላል። ታላቁ ሽርክ፣ ትንሹ ሽርክና ድብቁ ሽርክ በመባል። ታላቁን ሽርክ አሳልፈናል። አይነቶቹ ዘላለም ዓለም ደግሞ እሳት ውስጥ እንደሚዳርግና ጀነት እንደማያስገባ አይተናል። በዛሬው ዕለት ደግሞ የምናየው በአላሁ ስብሓነሁ ወተዓላ ፍቃድ አሽርኩል አስገር፣ ሼህ መሐመድ ጀሚል ዘይኑ እንዲህ የሚል አርዕስት ሰጡት። ትንሹ ሽርክ። ጥያቄ ቁጥር 35፣ ما هو الشرك الأصغر? ትንሹ ሽርክ ማለት ምን ማለት ነው? መልስ፣ الشرك الأصغر ትንሹ ሽርክ هو الرياء ይዩልኝ ነው። ስራን እየሰሩ ለአላህ ሳይሆን ሰዎችን እንዲያዩለት፣ ሰዎች እንዲሰሙለት፣ ይዩልኝና ይስሙልኝ ከተጨመረበት ይሄ ትንሹ ሽርክ ይባላል። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሷሊሓ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። ፈመን ካነ የርጁ ሊቃአ ረቢህ፣ ጌታውን መገናኘት የከጀለ ሰው፣ ሞቼ ተቀስቅሼ ሂሳብ ይሰጠኛል ብሎ በየውመል ቂያማ ያመነ ሰው ፈልያዕመል ዐመለን ሷሊሓ መልካም ስራን ይስራ። ይህንንም መልካም ስራ በሚሰራበት ወቅት ወላ ዩሽሪክ ቢዒባደቲ ረቢህ ጌታውን በማምለክ ላይ አሐደን አንድንም ቢሆን አያጋራ ባላህ ላይ አላህን እያመለከ። ይሄ ሰበብ ኑዙሉ የወረደበት ይዩልኝን አስመልክቶ ስለሆነ ማለት ነው። ይዩልኝ ይስሙልኝ የሚሉ ሰዎች አላሁ ስብሓነሁ ወተዓላ ከዚህ በጣም ከባድ ቆሻሻ በሽታ ይጠብቀንና ይሄን ያህል ማስጠንቀቂያ ተልኮባቸዋል ማለት ነው። እንግዲህ ፈመን ካነ የርጁ ሊቃአ ረቢህ ጌታውን መገናኘት የከጀለ ሰው ፈልያዕመል ይስራ፣ አመለን ስራን፣ ሷሊሓ መልካም የሆነችን ስራ ይስራ። ያላህ ፊት ብቻ ተፈልጎባት የተሰራች ኢኽላስ ማለት ነው። ሁለተኛ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና የገጠመች ስራ። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ ጌታውን በማምለክ ላይ ለጌታው በሚፈጽመው አምልኮ ላይ ማንንም ባላህ ላይ አይደርብ አንድንም አሐደን። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ ኢነ አኽወፈ ማ አኻፉ ዐለይኩም አሽርኩል አስገር፣ እኔ እኮ ምፈራው ማ አኻፉ ዐለይኩም በእናንተ ላይ ምፈራላችሁ አስፈሪ የሆነው ከባድ ነገር አሽርኩል አስገር ትንሹ ሽርክ ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እንዲህ በጣም ከባድ የፈሩት ነገር ነው ለኡመተል ኢስላም ማለት ነው። ስራችንን በመስራት ላይ ያላህን ፊት ብቻና ብቻ ፈልገን ልንሰራ ግድ ይለናል። አሽርኩል አስገር ትንሹ ሽርክ የተባለው አሪያ ይዩልኝ ነው። ሰሒህ ረዋሁ አሕመድ፣ ኢማሙ አሕመድ ዘግበውታል። ወሚን አሽርክ አልአስገር ከትንሹ ሽርኮች ውስጥም ቀውሉ ረጁል አንድ ሰው ማለቱ ነው። ምሳሌ ሊያመጡ ነው እንግዲህ። ለውላ ላሁ ወፉላን አላህና እገሌ ባይኖሩልን ኖሮ እንደማለት። ይሄ እንግዲህ ትንሹ ሽርክ ነው። አላህ ብቻ ነው ለኛ በቃ ምናችን፣ አለኝታችን፣ መመኪያችን፣ መጠጊያችን። ለውላላህ አላህና እገሌ ባይኖሩን ኖሮ እንደማለት ነው። እና ብሎ አያያዘው እንግዲህ ይሄ ሽርክ ነው፣ ትንሹ ሽርክ ማለት ነው። አው ወይንም ይመስል ማሻ አላሁ ወሽእት አላህና አንተ ስለፈለጋችሁ ስለሻችሁ ማለት እና በሚለው ማያያዝ ማለት ነው። ይሄም ትንሹ ሽርክ ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ላ ተቁሉ አትበሉ፣ ማሻ አላህ አላህ ከሻ ወሻአ ፉላን እና እገሌ ከሻ አትበሉ፣ ወላኪን ቁሉ ነገር ግን በሉ፣ ማሻ አላህ አላህ ከሻ ሱመ ሻአ ፉላን ከዛም በመቀጠል እገሌ ከሻ። እና ማለትና ከዛም በመቀጠል ማለት ይለያያል። እና ማለት ማያያዣ ነው። ልብ በሉ። እና ማለት ማያያዣ ነው፣ እኩኩል ማድረጊያ ነው። ثم ማለትስ እዚህ ጋር የምታስይዘው ምን ነው? ተርቲብን ነው። ማሻ አላህ አላህ ከሻ፣ ከዛም በመቀጠል ደግሞ ምን ثم شاء فلان እገሌም ደግሞ ካለ። ሰሒህ ረዋሁ አቡ ዳውድ፣ ኢማሙ አቡ ዳውድ ዘግበውታል። 36ኛ ጥያቄ هل يجوز الحلف بغير الله ከአላህ ውጭ ባለ መማል ይቻላልን? መልስ لا يجوز الحلف بغير الله ከአላህ ውጭ ባለ በማንም ይሁን በምን መማል አይቻልም። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል። ማስረጃ ሊያመጡ ነው ሸህ ጀሚል ዘይኑ ረሂመሁላህ። ቁል በላ ወረቢ ለቱብዓሱን፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ በላ ወረቢ በፈጣሪዬ ይሁንብኝ በጌታዬ ይሁንብኝ ለቱብዓሱን ትቀሰቀሳላችሁ በላቸው። እዚህ ጋር እንግዲህ ለማስረጃነት የፈለግነው የትኛው ነው? ወረቢ በጌታዬ የሚለው ቃል ነው። የማሉት እንግዲህ እሳቸው ማሉት የተባሉት በማን ነው? በአላህ ነው። መማያ ፊደላት ሶስት ናቸው። ወላሂ፣ ቢላሂ፣ ተላሂ ላይ ያሉት ምን ዋው፣ ባና ታ እነዚህ ናቸው ሶስቱ መማያ ፊደላት ይባላሉ። አገራችን ላይ እንግዲህ ሰዎች በሽርክ ሲጨማለቁ ታያለህ። በትንሹ ሽርክ ማለት ነው። ምን እያሉ ከአላህ ሌላ ባለ አካል ይምላሉ። ለምሳሌ ነቢን ይላሉ። ይሄ ትንሹ ሽርክ ነው። በአላህ እንጂ እሳቸውም ሲምሉ የነበረው ይሄን ዲን ደግሞ በደንብ የተረዱት ሶሃባዎቻቸው ሲምሉ የነበረው በማን ነው? በአላህ ብቻ ነው። በነቢዩ ሰለላሁ ዐለይሂ ወሰለም አንድም ቀን ሶሃባዎች ምለው አያውቁ። ስለዚህ ቁል በላ ወረቢ ለቱብዓሱን የሚለው ምን ያስይዘናል? በል በጌታዬ ይሁንብኝ ትቀሰቀሳላችሁ የሚለው ለነቢዩ ሰለላሁ ዐለይሂ ወሰለም ነው። እንግዲህ አላህ በል ያላቸው አደቡ ትክክለኛው ሐቅ የሆነው ምንድነው? በአንድ አላህ ብቻና ብቻ እንደሚማል ነው። ሌላው አባቴ ይሙት እናቴ ትሙት እየተባለ የሚማለውም ኸቢስ ነው፣ ቆሻሻ ነው። ጭራሽ እንዲያውም አባትና እናት አላህ እድሜ ይስጣቸው ኢማን ይስጣቸው ይባላል እንጂ ሐቅን ለማረጋገጫ ነው ተብሎ አንደኛ ሲጀምር ካላህ ውጭ አይማልም። ሁለተኛ ደግሞ አባቴ ይሙት እናቴ ትሙትም ደግሞ አይባልም። ካላህ ውጭ ባለ በማንም ይሁን በምን የማለ ትንሹን ሽርክ ሰርቷል። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ መን ሐለፈ ቢገይሪላህ ከአላህ ውጭ ባለ የማለ ፈቀድ አሽረክ በእርግጥ አጋርቷል አሉ። ሰሒህ ረዋሁ አሕመድ ኢማሙ አሕመድ ዘግበውታል። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲሁ አሉ፣ መን ካነ ሐሊፈን መማል የፈለገ ሰው የሚምል ሰው ፈልየሕሊፍ ቢላህ በአላህ ይማል፣ አው ለየስሙት ወይንም ደግሞ ዝም ይበል። ወይ በአላህ ብቻ ይማል፣ ካልሆነስ ዝም ይበል። ሌላ መሐላ የለምና ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ሌላ ርዕስ ደግሞ አተወሱሉ ወጠለቡ ሸፋዓ። አተወሱል ማለት አላህ የሆነ ነገር እንዲያደርግልኝ ብሎ መቃረቢያ ነው። ወጠለቡ ሸፋዓ ምልጃን መፈለግ ማለት ነው። 37ኛ ጥያቄ ቢማዛ ነተወሰሉ ኢለላህ ወደ አላሁ ስብሓነሁ ወተዓላ የሆነ ነገርን እንዲያደርግልን የምንቃረበው በምንድን ነው? ተወሱል ማለት ይሄ ነው። መልስ 37ኛ አተወሱሉ ልጃኢዝ የተፈቀደው ተወሱል የተፈለገውም የሆነው ሁወ ተወሱሉ ተወሱል ማድረግ ነው ቢአስማኢላህ በአላሁ ስብሓነሁ ወተዓላ ስሞች ወሲፋቲሂ በባህሪያቶቹ በአላህ ስምና ባህሪያት ምን እናደርጋለን? ተወሱል እናደርጋለን፣ እንለማመናለን ማለት ነው። ማስረጃዎቹ ይመጣሉ። ወልዐመል ሳሊሕ መልካም ስራዎችን በመስራትም ተወሱል እናደርጋለን። ይሄ ምንድነው? የተፈቀደው ተወሱል ነው። ቃለ አላሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወሊላሂ ልአስማኡል ሑስና ፈድኡሁ ቢሃ። ወሊላህ ለአላህ እኮ አለው አስማኡል ሁስና ውብ የሆኑ ስሞች አሉት። ፈድኡሁ ቢሃ በእርሷም ጥሩት። አላህ ስሙ ነው፣ ያ አላህ ብለን እንጠራዋለን። አራሕማን ስሙ ነው፣ ያ ረሕማን ብለን እንጠራዋለን። አራሒም ስሙ ነው፣ ያ ረሒም እንለዋለን። አልገፉር ስሙ ነው፣ ያ ገፉር፣ ያ ገፋር፣ ያ ተዋብ፣ يا حي يا قيوم፣ يا ذا الجلال والإكرام እያልን በስሞቹ ጠቅላላ እንጠራዋለን ማለት ነው። ምን እያደረግን ነው? ተወሱል እያደረግን ነው። وقال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ ደግሞ እንዲህ አለ፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ وابتغوا إليه الوسيلة ወደ አላህ የምትቃረቡበትን መቃረብ ፈልጉ። أي ማለትም ማብራሪያ ሊመጣ ነው። تقربوا إليه ወደሱ ተቃረቡ፣ بطاعته እሱም በመታዘዝ አላህን በመታዘዝ ማለት ነው። والعمل በመስራት بما يرضيه እሱ የሚወደውን ስራ በመስራት። ذكره ابن كثير ታላቁ ሙፈሲር ኢብን ከሲር የተባሉት ጠቅሰውታል። نقلا عن قتادة ቀታዳ ከተባለው ታላቅ ታቢኢ ከሱ በመውሰድ ይህንን አባባል ነቅለውታል ማለት ነው። ወይንም ደግሞ ከዛ ነው ይህንን አባባል የወሰዱት። የትኛው? أي تقربوا إليه ወደ አላህ ተቃረቡ፣ بطاعته እሱን በመታዘዝ والعمل بما يرضيه እሱ የሚወዳቸውን ስራዎች በመስራት። الآية من سورة المائدة ሱረቱል ማኢዳ ላይ ያለችዋን አያ ቀታዳ ሲያብራራ ኢብን ከሲር ደግሞ ከሱ ነቅል አድርገውለት ማለት ነው። وقال صلى الله عليه وسلم እሳቸው ደግሞ እንዲህ አሉ፣ أسألك بكل اسم هو لك። እንግዲህ እሳቸው ታላቁ አስተማሪያችን ናቸው። ነቢዩ صلى الله عليه وسلم የአላህ ውድ ናቸው። አላህ እሳቸው ያሳዩንን መንገድ ጠቅላላ ከሄድንበት ይወደዋል። እሳቸው ያሳዩንን ትተን ሌላ መንገድ ውስጥ ደግሞ ብንገባ ሁለት ሀገር እንከስራለን። ጌታቸውን እስቲ እንመልከት፣ የእኛንም ጌታ እንዴት አድርገው እንደሚለምኑት። أسألك እጠይቅሃለሁ፣ بكل اسم هو لك ላንተ ባሉህ ስሞች በጠቅላላ እለምንሃለሁ። ስለዚህ ከዚህ ምን ያዝን? አላሁ ስብሓነሁ ወተዓላ በስምና በባህሪያቱ እሱን እየጠራን ተወሱል እንደምናደርግ። ሰሒህ ረዋሁ አሕመድ፣ ኢማሙ አሕመድ ዘግበውታል። ወቀውሉሁ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲሁ አሉ። ለማ ሊሷሂቢ ለሶሃባቸው አለዚ ሰአለሁ ያ ሶሃባ ደግሞ ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለምን የጠየቃቸው አለዚ ሰአለሁ የጠየቃቸው ሙራፈቀተሁል ጀና ጀነት ላይ የእሳቸውን ጉርብትና ለጠየቃቸው ሶሃባ እንዲህ ሲሉ መልስ ሰጡት። አላሁ ስብሓነሁ ወተዓላ እንግዲህ እኛንም የእሳቸውን ጉርብትና ይስጠን። ምን አሉት? አኢኒ አግዘኝ አሉት። አላ ነፍሲከ በነፍስህ ላይ ቢከስረቲ ሱጁድ ሱጁድን በማብዛት አግዘኝ አሉት። أي الصلاة ሰላትን በማብዛት وهي من العمل الصالح ሰላት ደግሞ ታላላቅ ከሚባሉት መልካም ስራዎች ውስጥ ናት። ሁለት ነገር አይደል ያልነው? አንደኛ ባላህ ስምና ባህሪያት እንወሰላለን። ሁለተኛስ በምንሰራቸው መልካም ስራዎች አላህን ምን እናደርጋለን? ተወሱል እናደርጋለን ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም መጣና ጠየቃቸው። ጀነት ላይ የእርሶ ጎረቤት መሆን እፈልጋለሁ አለ። እሶ ደግሞ ምን አሉት? ሰለላሁ ዐለይሂ ወሰለም አኢኒ አግዘኝ አላ ነፍሲከ ቢከስረቲ ሱጁድ ሱጁድ በማብዛት እንግዲህ በመልካም ስራ በሱጁድ ተወሰል አሉት ማለት ነው። የመልካም ስራዎች ሁሉ ቁንጮዎች ውስጥ ደግሞ ከሚገኙት ውስጥ ከተውሂድ ቀጥሎ ምንድነው? هي الصلاة። رواه مسلم ኢማሙ ሙስሊም ዘግበውታል። ويجوز التوسل ተወሱል ደግሞ ይፈቀዳል። بحبنا በመውደዳችን وحب الله للرسل አላህ መልእክተኞቹን በመውደዱ والأنبياء ነቢያትንም በመውደዱ وكقصة أصحاب الغار እንደገና ደግሞ እነዛ ዋሻ ውስጥ በገቡበት ትልቅ ቋጥኝ መጥቶ ከዘጋባቸው በኋላ الذي توسلوا እነሱ ደግሞ ተወሱል አደረጉ ወደ አላህ ገላግለን በማለት መልካም ስራቸውን ጠቀሱ። ቢአዕማሊሂም ሷሊሓ መልካም ስራዎቻቸውን በመጥቀስ ፈፈረጀ አላሁ አንሁም አላሁ ስብሓነሁ ወተዓላ ደግሞ ምን አደረጋቸው? ገላገላቸው ከገቡበት ጭንቀት ማለት ነው። ስለዚህ የአላህ ባሪያዎች ሆይ ትንሹ ሽርክ እና ተወሱልን በተመለከተ እነዚህን ጥያቄዎች አይተናል። የሚቀጥለው ደግሞ ባላሁ ስብሓነሁ ወተዓላ ፍቃድ የተከለከለው ተወሱል ከሚለው እናነሳለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ ተቅዋን ያላብሰን፣ ፊ ዱንያ ወልአኺራ ሚነል ፋኢዚን ያድርገን፣ ወንጀላችንን ይማረን፣ የመጨረሻ ንግግራችንን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያደርግልን። ቀብር ላይ ሶስቱን ጥያቄዎች ስንጠየቅ ከሚመልሱት፣ ከቀብር እሳት ተጠብቀው በቀብር ጸጋ ከሚቀማጠሉት ሰዎች አላህ ያድርገን። አኼራ ላይ ተቀስቅሰው ያለ ሂሳብ ጀነት ከሚገቡት ሰዎች አላህ ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ።